በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሁ ለአቡነ ሀብተ ማርያም ዘተገብረ በአሐዱ መጽሐፍ ስንክሳር ወጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ክብሩ ይደርብንና ስንክሳር በሚባል መጽሐፍ የተደረገ የአባታችን የአቡነ ሀብተ ማርያም ተአምር ይህ ነው። በአባታችን በአቡነ ሀብተ ማርያም ቤተ ክርስቲያን ውስጥ ስንክሳር የሚባል መጽሐፍ ነበረ። ይህንም ስንክሳር ግንቦት 1 ቀን 1989 ዓመተ ምህረት ሁለት ዲያቆናት ሰርቀው አዲስ አበባ ወስደው ስለሸጡት ከቦታው ታጣና የቤተ ክርስቲያን አገልጋዮች የሚሆኑ ካህናት ሁሉ ታሰሩ። ይህንንም ዲያቆን መላልሰው ስለመረመሩት አላውቅም ብሎ ስለካደ ወዲያውኑ አልቆየም። በአባታችን በአቡነ ሀብተ ማርያም ተአምር አልቆየም፣ ፈጥኖ ተቀሰፈ። ሁለተኛውን ዲያቆን ለማሳሰር ወደ ዳኛ ሲወስዱት ከወታደሮቹ አምልጦ ሲሮጥ በታላቅ ገደል ውስጥ ወደቀ። ይኸውም ገደል በሰው ክንድ 180 የሚሆን ነው። ርዝመቱ ይህን ያህል ነው። ይህን ያህል ሲሆን ሳይሞት አካሉ ሳይነካ ሳይጎዳ በሕይወት ተገኝቷል። ሙቶ ቢሆን መጽሐፉ እንደጠፋ ይቀር ነበር። ይህንም ተአምር የተደረገው በአባታችን በአቡነ ሀብተ ማርያም ስልጣን ነው። ከዚህ በኋላ ተይዞ ወደ ዳኛ ሲወስዱት ከመገረፉ አስቀድሞ የሸጠለትን ሰው ተናገረ። ከዚያ ቀጥሎ መርቶ ወስዶ የገዛውን ሰው አሳየ። የገዛውንም ሰው ቢጠይቁት እውነት ነው የኔ ገንዘብ ነው ብሎ ስለሸጠልኝ ገዝቻለሁ ብሎ አምነዋል። ከዚህ በኋላ የገዛውም ሰርቆ የሸጠውም በአንድነት የደብረ ሊባኖስ ከተማ በምትባል ደብረ ጽጌ ታሰሩና ከብዙ ምርመራ በኋላ በአባታችን በአቡነ ሀብተ ማርያም ተአምር ስንክሳር የሚባል መጽሐፍ ስለተገኘ ገዢው በዋስ ተለቋል። ሻጩ ግን ከሀገር ጠፍቷል። ይህ ስንክሳር የተባለ መጽሐፍ ከጠፋ በስድስተኛው ወሩ ከአባታችን ከአቡነ ሀብተ ማርያም ተአምር የተነሳ ከብዙ ስራ ተገኝቶ ተመልሶ ወደ ቤተ ክርስቲያኑ ገብቷል። በወዳጁ በአባታችን በአቡነ ሀብተ ማርያም ስልጣን ይህንን ተአምር ላደረገ ለእግዚአብሔር ክብር ምስጋና የግባውን ልመናው ክብሩ ለዘላለም። ይህንን ታምር ከምንሰማ ከሁላችንም ጋር በሁላችንም ላይ ይደርብንና እኛንም ከጸዋትወ መከራ ፈጽሞ ይጠብቀን፣ አሜን። በእውነት።